መጀመሪያ ይህንን መንፈሳዊ ነው ወይም ከዛ ከፍ ያለ ነው ወይም ሃይማኖታዊ ነው ለማለት አንድ የተደባለቀ ነገር አለ። ምንድነው የተደባለቀ ነገር? አምልኮትና መንፈሳዊ ስርዓት ተቀላቅሎ የሚታይበት ሁኔታ አለ። አምልኮት ሌላ ነው፣ መንፈሳዊ ስርዓት ሌላ ነው። ብዙዎቻችን የምናውቀው ስርዓተ ጥለት አለ ወይም ጥለት ነው የምንለው እኛ። የምንመርጠው ከአንድ የባህል ልብስ ላይ የምንመርጠው የሚገዛን የሚስበን ልንላበሰው የምንፈልገው ጥለቱን በማየት ነው። ያ ስርዓተ ጥለት ነው እንግዲህ እኛ ያለንበትን ሁኔታ መንፈሳዊ ጥምረታችንን ከየትኛው የመንፈስ ኃይል ጋር እንደተጣመርን፣ ከየትኛው የመንፈስ ኃይል ጋር አብረን መስራት እየፈቀድን እንደሆነ ወይም የትኛው የመንፈስ ኃይል እኛ ላይ እንዲገለጽ እየጠራን እንደሆነ የምናሳይበት ያ ስርዓተ ጥለት ነው። ከመንፈሳዊያን ጋራ ከመናፍስት ጋራ ወይም ተጠጋግቶ ወይም ህብረት ፈጥሮ ወይም መረዳዳት ፈልጎ ራሱ የሰው ልጅም እነዛ የመናፍስት ወገንም ለተጓዙት አካሄድ ለኖሩት ህይወት ለየራሳቸው መገለጫ ስርዓተ ጥለት አበጅተው ነበረ። ያ እሱ ላይ የሚገለጠውን የመናፍስት ኃይል ይወክላል አለባበሱ። የዛ የመንፈሳዊ ኃይል እና የዛ ሰው መግባቢያ የሆነ ስርዓተ ጥለት አላቸው ማለት ነው። ያለው የባህል ልብስ ጋራ እነዛን የመናፍስት ወገን እነዛን የመናፍስት ኃይል ወደሱ እንዲመጡ እነሱን የሚገለጡበትን የሚማርካቸውን የሚስባቸውን መስዋዕትም ነው፣ እንደ መስዋዕትም ወይም እንደ መገለጫ ማድረግ ይቻላል። ያው ዞሮ አርማቸው ነው፣ መግባቢያቸው ነው። ሰላም ሰላም፣ የስምንቱ የዩቲዩብ ቻናል ተከታታዮች ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ነው የተገናኘ ነው። ክብ ስምንት ማዕዘናዊ ስርዓተ ጥለት ላይ ተከታታይ የሀሳብ ዝርጋታ እያደረግን ነው። ዛሬም እንግዲህ ያንን የሀሳብ ዝርጋታ የምንቀጥል ነው የሚሆነው። ያደረ ጥያቄ ከሌለ መልከጸዲቅ ላይ ነበር ባለፈው የወጣ ነው። መልከጸዲቅ ላይ የሀሳብ ዝርጋታ እያደረግን ነበረ። ስለ መልከጸዲቅ ያደረ ጥያቄ ከሌለ እታች ክብ ስምንት ማዕዘናዊ ስርዓተ ጥለት ላይ የጀመርነው ስርዓተ ጥለት ዝርጋታ የሚለው ላይ የሀሳብ ዝርጋታ መጀመር እንችላለን። ያደረ ጥያቄ ካለ ግን።
እሺ፣ ዛሬም ያው የሀሳብ ዝርጋታ ለማድረግ ተገናኝተናል። የመልከ ጻዲቅን ጠቅለል ለማድረግ ያክል ወይም እንደ ማጠቃለያ መጠየቅ አለብኝ ወይ መጠየቅ አለበት የሚል ጥያቄ አለና ምንድነው መልከ ጻዲቅ ሃይማኖታችንን ባረከ ከተባለ የእሱ ስርዓት መንፈሳዊ ነው ወይስ ከመንፈሳዊ ከፍ ያለ ስርዓት አለው?
እሺ፣ ቆንጆ ጥያቄ ነው። በጣም ሰፊ ነገር ማለት የሚቻልበት ጥያቄ ነው። ግን እውነት ለመናገር ይህንን በትክክል ይህን ጥያቄ ዛሬ የምመልሰው አይደለም። ግን አጠቃላይ ጥያቄው እንግዲህ አሁን እንደገባኝ መልከ ጸዲቅ ሃይማኖቶችን ባርኳል ከተባለ መልከ ጸዲቅ ያለበት ስርዓት ወይም የተጓዘበት ስርዓት መንፈሳዊ ነው ማለት ነው ወይስ ከዛ ከፍ ያለ ስርዓት አለ ነው ጥያቄው። በጣም ጥሩ ጥያቄ ነው። በመጀመሪያ ያው መልከ ጸዲቅ ያለበት ወይም የተጓዘበት ስርዓት ክብ ስምንት ማዕዘናዊ ስርዓተ ጥለት ነው ብለናል። ግን አሁን እየጠየከኝ ያለው ያንን በመልከ ጸዲቅ አካሄድ በዛ ሁኔታ ውስጥ አሁን ያሉ አካሄዶች አሉና እነሱን ያንን መልከ ጸዲቅ ላይ መሰረታቸውን የጣሉት አካሄዶች አሁን እያከናወኑ ያሉት ከሃይማኖት ከፍ ያለውን መንፈሳዊን ስርዓት ነው ወይስ ከዛም ከፍ ያለ ስርዓት አለ ነው? መጀመሪያ ይህንን መንፈሳዊ ነው ወይም ከዛ ከፍ ያለ ነው ወይም ሃይማኖታዊ ነው ለማለት አንድ የተደባለቀ ነገር አለ። ምንድነው የተደባለቀ ነገር? አምልኮትና መንፈሳዊ ስርዓት ተቀላቅሎ የሚታይበት ሁኔታ አለ። አምልኮት ሌላ ነው፣ መንፈሳዊ ስርዓት ሌላ ነው። ስለዚህ እነዚህን ሁለቱን ራሳቸውን ችለው ማሳየት ስንችል መንፈሳዊ ስርዓት ይህን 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 ሲያሟላ ነው መንፈሳዊ ስርዓት የሚባለው። አምልኮ ደግሞ ይህን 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 ሲያሟላ ነው አምልኮ የሚባለው። የሚለያዩበት የሚገናኙበት ይሄ ነው የሚለውን ነገር ስናሳይ አሁን ያሉ አካሄዶች መልከ ጸዲቅን መሰረት አድርገው የሚሄዱ አካሄዶች ምን እያደረጉ እንደሆነ ወይም ምን ሊያደርጉ እንደሆነ የምናገኝበት ሁኔታ ይኖራል። ግን መንፈሳዊ ስርዓትና የአምልኮ ስርዓት የሚሉት ላይ ራሱን ችሎ የሀሳብ ዝርጋታ እናደርግባቸዋለን። ይሄ ጊዜ፣ ቦታ፣ ሁኔታ ተመርጦ የሚመለስ እና ሊነካካ የሚገባው ሀሳብ ስለሆነ የመልከ ጸዲቅን ጉዳይ በዚህ ላይ ብንዘጋው ይሻላል ነው የምለው።
እሺ፣ ያው ዛሬም እንግዲህ ወደ ሀሳብ ዝርጋታችን እንሄዳለን። ስርዓተ ጥለት ወደሚለው መግባት እንችላለን። ስርዓተ ጥለት ዝርጋታ ምንድን ነው ወደሚለው።
እሺ፣ የዛሬው እንግዲህ የምናደርግበት የሀሳብ ዝርጋታ ያው እንዳልከው ክብ ስምንት ማዕዘናዊ ስርዓተ ጥለት ብለን የጀመርነው ላይ አሁን ለሶስት ከፍለን የሀሳብ ዝርጋታ እያደረግንበት ያለ ነው። ከዚህ በፊት ያለውን የሀሳብ ዝርጋታዎች የተመለከቱ ተመልካቾች ያው እንደሚረዱት ተስፋ አደርጋለሁ። ምንድን ነው ክቡን ለብቻ፣ ስምንቱን ጠርዞች ስምንቱን ማዕዘን ለብቻ፣ ስርዓተ ጥለት የሚለውን ለብቻ ለማየት ነው እየሞከርን ያለ ነው። አይለያዩም። በእርግጥ አንዱን ላይ የሀሳብ ዝርጋታ ስናደርግ ሌላውን ይነካል። ምንም መነጠል የማይቻልበት ሁኔታ አለ። ግን ይሄ ስርዓተ ጥለት ዝርጋታ ራሱ ምንድን ነው የሚለውን አሁን በአጠቃላይ እዚህ ኢትዮጵያ ውስጥ ባለው እንዴቱ ጋር ነው ያለው ስርዓተ ጥለት የሚባለው ነገር ራሱ አዲስ ነገር ነው፣ አዲስ ነገር አይደለም። አሁን እዚህ እኛ ብቻ ነን እየተናገርን ያለ ነው ወይስ እንደዚህ ከሰው ልጆች ጋር አብሮ የኖረ ነው የሚለውን ነገር ለማሳየት ለመነካካት እንሞክራለን በቻልነው። ስርዓተ ጥለት ዝርጋታ ምንድን ነው የሚለው ላይ ለማለት ያክል ስርዓተ ጥለት ዝርጋታ እንግዲህ ከዚህ ቀደም እንዳልኩት ስርዓት መጣል ነው፣ ስርዓት ማበጀት ነው። ስርዓት መጣል፣ ስርዓት ማበጀት ነው ባጭሩ ማለት ነው። ምን አይነት ስርዓት ነው የተጣለው ወይስ ምን አይነት ስርዓት ነው የተበጀው? ስርዓት ጣለ፣ ስርዓት አበጀ፣ ስርዓተ ጥለት እና ያንን ስርዓተ ጥለት የተበጀለትን የሰው ልጅ የተበጀለትን የተዘረጋለትን ስርዓተ ጥለት በምን መልኩ ነው ተጨባጭ ለማድረግ የሚሞክረው? ማለት የማይጨበጠውን የማይዳሰሰውን አይነቱን ስርዓተ ጥለት፣ ስርዓተ ጥለቱ የማይጨበጥ የማይዳሰስ ሆኖ ግን ለሚጨበጠው ለሚዳሰሰው የሰው ልጅ የተዘረጋ ስርዓተ ጥለት ነው እና ያንን በምልክቶች ያስቀምጠዋል ማለት ነው። ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት ብሎ ሲያስቀምጠው እንግዲህ ባለፈው ለማየት እንደሞከርነው የመልከ ጼዴቅ የያዘው ዋንጫ ክብ ስምንት ጠርዞች ያሉት ነው። ስምንት ማዕዘን ብለን ለማገናኘት እንደሞከርነው አሁን እሱ መገለጫው ነው ማለት ነው። ያንን ይዞ ሲታይ የተጓዘበትን እሱ ያለበትን ደረጃ መንፈሳዊ ማንነቱ ከመለኮት ጋራ ካስገኙ ጋራ ያለውን ግንኙነት፣ ከተፈጥሮ ጋር ያለውን ግንኙነት፣ አጠቃላይ ከሃይማኖቶች ጋርም እንግዲህ ያለውን ግንኙነት ለማሳየት ነው የሞከርነው አይደለም። የሰው ልጅም እንደዛ ነው ስርዓተ ጥለቶችን ሲጠቀምበት የነበረው። እንዴት ነው ሲጠቀምበት የነበረው ሲባል መንፈሳዊ ግንኙነቱን በስርዓተ ጥለት ሲያሳይ ነበር። አሁንም ድረስ እያሳየ ያለበት ሁኔታ አለ። ለምሳሌ ያክል በአጠቃላይ በኢትዮጵያ ውስጥ በዚህ በሀገራችን ውስጥ ወደ ሌላው ሳንወጣ አለባበሳችን ላይ የባህል ልብሳችን ላይ በአራቱም አቅጣጫ ያለን ኢትዮጵያውያን የባህል ልብስ አለ። ራሳችንን የምንገልጽበት፣ ያለንበት ሁኔታ የምንገልጽበት፣ ስሜቶቻችንን የምንገልጽበት፣ መንፈሳዊ ሁኔታችንን የምናሳይበት የኛ የሆነ የባህል ልብስ አለ።
በእኛው የጥበብ ሰው የሚሰራ በሸማኔዎች የሚበጅ ማለት ነው። እዛ ላይ ብዙዎቻችን የምናውቀው ስርዓተ ጥለት አለ ወይም ጥለት ነው የምንለው እኛ። የምንመርጠው ከአንድ የባህል ልብስ ላይ የምንመርጠው የሚገዛን የሚስበን ልንላበሰው የምንፈልገው ጥለቱን በማየት ነው። ያ ስርዓተ ጥለት ነው እንግዲህ እኛ ያለንበትን ሁኔታ መንፈሳዊ ጥምረታችንን ከየትኛው የመንፈስ ኃይል ጋር እንደተጣመርን፣ ከየትኛው የመንፈስ ኃይል ጋር አብረን መስራት እየፈቀድን እንደሆነ ወይም የትኛው የመንፈስ ኃይል እኛ ላይ እንዲገለጽ እየጠራን እንደሆነ የምናሳይበት ያ ስርዓተ ጥለት ነው። ስለዚህ ስርዓተ ጥለት የሚለው በአጠቃላይ ምንድነው? አዲስ ነገር አይደለም ማለት ነው። አብሮን ያለነው ስንገለገልበት የነበረ ነው። አሁንም ከኛ ጋር አለ። የትኛውም የባህል ልብሳችን ላይ ማለት ነው። የትኛውም ማህበረሰብ በዛ የባህል ልብሱ ላይ ያንን ስርዓተ ጥለት ያስቀምጣል። ጥለት የምንለው ያው እንደሚታወቀው ጥለት የምንለው የቀለማቱ ውህድ ነው። የክሮቹን የቀለማት ውህድ ጥለት እንለዋለን። የሚይዙት ቅርጽ ግን የሚይዙት ስርዓት ያ ቀለማቱ ስርዓት ይይዛሉ። በስርዓት ነው የሚቀመጡት። እንደው ዝም ብለው ይሄኛው ቀለም ደስ ስላለኝ ተብሎ አይደለም። ያ የጥበብ ሰው የሚያስቀምጣቸው በምክንያት ነው የሚያስቀምጣቸው። ሊገልጽ የፈለገው ነገር ሰዎች እንዲገለገሉበት ወይም ሰዎች የሚመርጡትን ነገር ከስሜታቸው ጋራ ከመንፈሳዊ አካሄዳቸው ጋራ ሰዎች የሚመርጡትን ነገር ቀለማት መርጦ እነዛን ውህድ ይፈጥርና በስርዓት ያስቀምጣቸዋልና ስርዓተ ጥለት ሲል የቀለማቱን ውህድ ጥለት ብሎት የተቀመጠው እነዛ ቀለማቱ የተቀመጡበት ስርዓት ነው። ምን አይነት ስርዓት ነው? ያለንበትን አሁን መልከ ጼዴቅ ጋር መልከ ጼዴቅ የደረሰበትን ያለበትን ከመንፈሳውያኑ ጋራ ከሃይማኖት ጋራ ካስገኙ ጋራ ከተፈጥሮ ጋራ ያለበትን እሱ ያለበትን ደረጃ ያለበትን ሁኔታ ለመግለጽ ነው። ያንን ስምንቱን ጠርዝ ያለው ጽዋ የያዘው ሲባል ክብ ስምንት ማዕዘናዊ ላይ ነው ያለው ስንለው፣ እኛስ ደግሞ ያንን የምንላበሰው አልባስ እና እዛ ላይ የተቀመጠው ስርዓተ ጥለት ምናችንን ነው የሚገልጽልን? በመጀመሪያው መንፈሳዊ ሁኔታችንን ያለንበትን መንፈሳዊ ደረጃ ያሳያል ብለን ለመውሰድ ብንሞክር እና ለማሳየት ብንሄድበት ይሄ የጥንት እንዴት ነው አሁን ላይ ምን ተብሎ ነው የሚጠቀሱት? ባዕድ አምልኮ የሚባሉ ግን ኢትዮጵያውያን ለረጅም ዘመናት አብረዋቸው የነበሩ ከመንፈሳውያን ጋራ ከመናፍስት ጋራ ወይም ተጠጋግቶ ወይም ህብረት ፈጥሮ ወይም መረዳዳት ፈልጎ ራሱ የሰው ልጅም እነዛ የመናፍስት ወገንም ለተጓዙት አካሄድ ለኖሩት ህይወት ለየራሳቸው መገለጫ ስርዓተ ጥለት አበጅተው ነበረ። አሁንም ማወራው ከክብ ስምንት ማዕዘናዊ ስርዓተ ጥለት የተጓደለው ነው። ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት እንግዲህ ፍጹም የሰው ልጅ የተጓዘበትና ቅዱሳን የሚባሉ መላእክት የተጓዙበት ነው። እንግዲህ የተጓደለው ላይ የሚጓዙት የመናፍስት ወገንና ይሄ የሰው ልጅ እነዛን የመንፈስ ኃይሎች ችግሬን ይቀርፉልኛል፣ ምክር ይሰጡኛል፣ ከፊት የሚመጣውን ነገር ያሳውቁኛል፣ በጤናው ላይ ያለውን ሁኔታ ችግር፣ በንግዱ ላይ፣ በትዳሩ ላይ፣ በእርሻው ላይ፣ በአጠቃላይ በህይወቱ ላይ ይሄ ታችኛው አኗኗሩ ላይ ረዳት ሲፈልግ እነዛን የመናፍስት ወገን ወደሱ እንዲመጡ የሚጠራበት፣ እነዛ የመናፍስት ወገንም እሱ ላይ የሚገለጡበት ያ ሰው ላይ ተገልጸው መልእክት የሚያስተላልፉበት ሁኔታ አለ። የተለያየ ስም ያላቸው በቤት ውስጥ የሚደረግ ሰዎች ተሰባስበው ሄደው የተለያየ መንፈሳዊ ስርዓት ይከናወናል፣ አምልኮ ይከናወናል። እዛ ጋር ያ የተገለጠበት ሰው የሚለብሰው አለባበስ አለ። ያ አለባበሱ ያ እሱ ላይ የሚገለጠውን የመናፍስት ኃይል ይወክላል። አለባበሱ የዛ የመንፈሳዊ ኃይል እና የዛ ሰው መግባቢያ የሆነ ስርዓተ ጥለት አላቸው ማለት ነው። በቀለማትም በያዙት ቅርጽም ማለት ነው። የተለያየ ሊሆን ይችላል ያለው ቅርጽ።
እሱን የአምልኮ ስርዓት ልንለው እንችላለን።
እንግዲህ እንዳልኩት አምልኮ ምንድን ነው? መንፈሳዊ ስርዓት ምንድን ነው? ምን ሲጎለው ነው አምልኮ የሚባለው? ወይም ደግሞ ምን ሲያሟላ ነው መንፈሳዊ ስርዓት የሚባለውን ራሱን ችለን ስርዓተ ጥለት ዝርጋታ ነው የምናደርግበት። ግን እዛ ጋር መንፈሳዊ ስርዓትም ይከናወናል፣ አምልኮም ይከናወናል። እንዴት ነው አዋቂ ቤት የሚባለው አለ አይደለ? ወይም ባለዋሊያ የሚባል የተለያየ መንፈስ የሚወርድባቸው የሚገለጥባቸው የሰው ልጆች አሉ። የእነዛን እርዳታ ፈልጎ ደግሞ የሚሄዱ ሰዎች አሉ እስካሁንም ድረስ። አሁን በዚህ በመሀል ሀገርም በከተማ ውስጥም በገጠሩም ይሄ ይደረጋል፣ እስካሁንም ድረስ ይደረጋል። ምናልባት ይሄ የሚላበሱትንና እነዛ የመናፍስት ወገን የሚገለጡበትን የሚመርጡትን የቀለም አይነት የሚመርጡትን ስርዓተ ጥለት መገለጫቸው በትክክል አሁን ያለው ትውልድ ያውቀዋል አያውቀውም ለሚለው በእርግጠኝነት መናገር ባይቻልም እንደው ወዴት አደላለው አያውቀውም ልል እችላለሁ። ዝም ብሎ ተላብሶት የሚታይበት ሁኔታ አለ። ያንን ልብስ ለብሶት የሚታይበት ሁኔታ አለ። ግን በእርግጥ የከተማው ህብረተሰብ አብዛኛውን ጊዜ ከአርቲስቶች እና ከሙዚቀኞች ላይ ወስዶ ነው እንትን የሚለው፣ እሱን ለብቻ ነው የምናየው። ግን እነዛ የመናፍስት ወገን በአራቱም አቅጣጫ ያሉ ኢትዮጵያውያን ወይም ማህበረሰብ ያለው የባህል ልብስ ጋራ እነዛን የመናፍስት ወገን እነዛን የመናፍስት ኃይል ወደሱ እንዲመጡ እነሱን የሚገለጡበትን የሚማርካቸውን የሚስባቸውን መስዋዕትም ነው፣ እንደ መስዋዕትም ወይም እንደ መገለጫ ማድረግ ይቻላል። ያው ዞሮ አርማቸው ነው፣ መግባቢያቸው ነው እና ያንን ይላበሳሉ፣ ይለብሳሉ ያንን ልብስ። ያ የመንፈስ ኃይል እዛ ሰው ላይ ይገለጣል። ከዛ ያንን እገዛ ያንን ምክር በጤናቸው ላይ ሊሆን ይችላል፣ በንግዳቸው ላይ ሊሆን ይችላል፣ በትዳር ህይወታቸው ላይ ሊሆን ይችላል። በገጠሩ የሚጠየቁ እንግዲህ የእርሻ ስራ መቼ መጀመር አለብኝ ሊሆን ይችላል። ያ ምክር ተጠይቆ እንደሚደረግ እስካሁንም ድረስ ያለበት ሁኔታ አለ እና የተለያዩ የመንፈስ ኃይል የሚገለጥባቸው ሰዎች ናቸው። መቼ መጀመር እንዳለባቸው፣ መቼ ወንዝ መሻገር እንዳለባቸው ምክር የሚሰጧቸው ይሄ ለረጅም ጊዜ አብሮ ያለ ነው። ዋናው ግን የእያንዳንዱ የመንፈስ ኃይል ከሰው ጋራ ከዛ ሰው ጋራ የትኛውም ህብረተሰብ ሊሆን ይችላል የሚግባባበት ስርዓተ ጥለት አለው ማለት ነው። የአዲስ ነገር አይደለም። ስርዓተ ጥለት በተጓደለ ሁኔታ ቢሆንም እየተገለገልንበት ነው ያለ ነው።